ብልጽግና ለምክክር ኮሚሽኑ ያቀረባቸው ጥያቄዎች ተብለው ነው የወጡት። የኦሮሞ ሕዝብ ወይም የኦሮሞ ሊቃን ተብለው አይደለም የወጣው። ለምሳሌ የአዲስ አበባን ባለቤትነት ጥያቄ፣ የድሬዳዋን ባለቤትነት ጥያቄ ወዘተ ወዘተ በሚል presidential system መምጣት አልነበረ፣ parliamentary ይቀጥላል፣ አንቀጽ 39 ባለበት ይቀጥላል፣ የህገ መንግስቱ መሰረታዊ መርሆች መነሳት የለባቸውም የሚሉ በጣም በጣም key የሆኑ በኦሮሞ ብልጽግና ቅርንጫፍ ጽህፈት ቤት ተብሎ፣ እኔ ዜናውንም ልልክላችሁ እችላለሁ በዚህ አጋጣሚ፣ በዛ ሲወጣ ብዙ ሰው ነው የተደናገጠው። ስለዚህ አሁን የራሳቸው ህልው የሆኑ ናቸው ወይ እነዚህ ቅርንጫፍ ጽህፈት ቤቶች? እንዴት ወደ ብልጽግና መጥተው፣ ወደ አቶ አደም ፋራ መጥተው የጋራ አድርገውት እንዴት document ለብልጽግና አላቀረቡም የሚል ጥያቄ ነው ሲነሳ የነበረው። ስለዚህ እዚህ ጋር ያለውን ነገር በሚዲያም ስለቀረበ clear ብታደርጉት ደስ ይለኛል። No።
አይ፣ አንድ ጊዜ ግን ኤርሚያስ ከማለፍ በፊት፣ እዚህ ጋር ከማለፍ በፊት ይህን በአጋጣሚ እኔም ተስፋዬም ይህን እየሰራ ያለ እንትን አባል ነን እና እንደዚህ አይነት ነገር በእርግጠኝነት ነው ነገር እንደዚህ አይነት ነገር የለም። ይሄኛው የሆነ ኦሮሚያ ሄዶ ሲያወያይ national ኮሚሽኑ ስብሰባውን አይቻልም፣ እነማን እንደነበሩ አይቻልም። Anyone እዛ ማንሳት ይችላል። ግን የብልጽግና አቋሞች አሉ፣ ድርድር የሚደረግባቸው ነጥቦች አሉ ምናምን። ተስፋዬ ማብራራው ቅድም እኔ በተስተካከል ግን እንደዚህ አይነት ነገር
አንደኛው point ያዘው ተስፋዬ። ሁለተኛ ስለ ሳልጠይቅ ማለፍ የማልፈልገው ስለ አውራ ፓርቲ ነው። ቅድም ዛዲግም አንስተሃል፣ ዶክተር ተስፋዬም አንስተሃል። 15 ሚሊዮን አባል አለኝ ሲባል ለእኔ personally ደነግጣለሁ። Well፣ እንግዲህ ብልጽግና ክፍት ስለሆነ ሁሉንም አባል ማድረግ ይችላል በሚለው የሚዘጋው ነገር እንደሌለ ይገባኛል። ግን ምን ማለት ነው? 15 ሚሊዮን አባላት ማለት ወደ አውራ ፓርቲነት እየተካሄደ አይደለም ወይ? የአውራ ፓርቲ ደግሞ የአውራ ፓርቲ አደጋነትን የሚታይ ነው ወይ የሚል ጥያቄ ማንሳት እፈልጋለሁ። በዚህ መጠን ምርጫ ቢካሄድ በቃ አለቀ እኮ፣ ከምርጫ በፊት ምርጫው አለቀ አይነት ነው የሚሆነው። ኢትዮጵያ ውስጥ ለምርጫ የሚመዘገበው I don't know እንግዲህ maximum 35 40 ሚሊዮን ነው የሚሆነው። ከወዲሁ ምርጫው አለቀ ብለህ ልትወስድ የምችል ነው። ስለዚህ የአውራ ፓርቲ ስጋትም ምንድን ነው የሚመስለው የሚል ሁለተኛ። የመጨረሻ ማለት ጠቅላይ ሚኒስትሩ የሚናገሩትን አንስተዋል፣ ፖሊሲዎቹን አንስተዋል። ግን on the ground መሬት ላይ ያለው reality ምንድን ነው? መሬት ላይ ያለው እውነት የምንመለከተው ነገር በፖሊሲ ደረጃ ያሉት ነገሮች መሬት ላይ ወርደው መፍትሄ አምጥተዋል ወይ? የምናያቸው ምስቅልቅሎች፣ የምናያቸው የእርስ በርስ ጦርነቶች፣ የምናያቸው የ economic እንትኖች፣ ነዳጁን ጨምሮ ሰሞኑን ያለው የነዳጅ ግርግር ወዘተ የምናየው ነገር practically መሬት ላይ ያለው እውነታ፣ on the ground ያለው እውነታ ምንድን ነው የሚል ሀሳብ እናንሳና ማጠቃለያ ሀሳብን ስጠን ዶክተር ተስፋዬ።
በጣም አመሰግናለሁ። የኔትወርኩ ትንሽ ረብሿል። በጣም ይቅርታ። ቶሎ ቶሎ ብዬ ለመሄድ እሞክራለሁ። መጀመሪያ አደረጃጀቱን በተመለከተ ምንም አይነት confusion የሌለው ኤርሚያስ፣ ብልጽግና ሀገራዊ ህብረ ብሔራዊ ፓርቲ ነው። በየክልሉ ምን ስሙ እንግዲህ confuse የሚያደርግ ከሆነ አላውቅም። በየክልሉ ያሉት ቅርንጫፍና በክልል ደረጃ ስለመኖራቸው ለማመላከት ካልሆነ በስተቀር በየሪጅኑ ለራሱ ህልውና ያለ የብልጽግና ቅርንጫፍ ሊኖር አይችልም። አንድ ምርጫ ቦርድ ነው ለምርጫ በፖለቲካ ፓርቲ እንደሚታወቀው የምስክር ወረቀትነት ይሰጠዋል። So ብልጽግና አንድ ፓርቲ ነው። ህብረ ብሔራዊ ሀገራዊ ፓርቲ ነው። በየክልሉ ያሉት ቅርንጫፎች ናቸው። በቃ this is as simple as በዚህ መልኩ መያዝ ነው። ሌላ ምንም confusion የለው። አንድ ሀገራዊ ፓርቲ ነው። አንድ center አለው። ቅርንጫፎች አሉት። እስከ ቀበሌ መዋቅሮች አሉት። በዚህ መልኩ ብንይዝ በጣም እንትን የሚል ይመስለኛል። ሁለተኛ በዚሁም አጋጣሚ እንዳነሳው ብልጽግና 16 ሚሊዮን፣ ወደ 16 ሚሊዮን አሁን የሚጠጉ አባላት ያሉት፣ ግን ብዙ ጊዜ ብልጽግና ፓርቲ የለም ያለው አንድ ሰው ነው የሚሉ ሰዎች አሉ። የሚገርም ብልጽግና 16 ሚሊዮን አባላት ያሉት በአፍሪካ አንደኛ ግዙፉ ፓርቲ ነው። በዓለም ደረጃ ወደ 10ኛ ይመስለኛል። ነገር ግን የሚወዱት መሪ አላቸው። የፓርቲውን ፕሬዚደንት ይወዳሉ፣ አብሮ ይሰራሉ፣ አብሮ በየተልከይ እንደየተልኳቸው ስራቸውን ያከናውናሉ። ግን የአንድ ሰው ፓርቲ ሳይሆን የ16 ሚሊዮን አባላት ያሉት ከ center ከማዕከል እስከ ቀበሌ ድረስ structure የተዘረጋለት well organized political party ነው የሚለው ነው አንዱ ማንሳት የፈለግኩት። So ያንተ ጥያቄ confusion እንዳይኖር አንድ ማዕከል አለው፣ እስከ ቀበሌ ድረስ ቅርንጫፉ አካል የሆኑት የመዋቅሮች አሉት ነው። ወደ ሀገራዊ ምክክር ኮሚሽን
ባጭሩ የኦሮሞ ብልጽግና የሚባል የለም፣ የአማራ ብልጽግና የሚባል የለም፣ የትግራይ ብልጽግና የሚባል የለም፣ የደቡብ ብልጽግና የሚባል የለም።
የለም፣ የለም። የብልጽግና ቅርንጫፍ በኦሮሚያ ክልል፣ የብልጽግና ቅርንጫፍ በደቡብ ክልል፣ በሶማሌ ክልል፣ በአፋር ክልል፣ በሀረሪ ክልል፣ በቤንሻንጉል ክልል፣ በአዲስ አበባ ከተማ አስተዳደር ነው ያለው። Then በክልል ብቻ እኮ አይደለም፣ እስከ ቀበሌ ድረስ አሉት። አንተ የምታውቀው የፓርቲ አደረጃጀት የብልጽግና የራሱ አለው ማለት ነው። ስለዚህ ህብረ ብሔራዊ ሀገራዊ ፓርቲ ነው። ህብረ ብሔራዊ ሀገራዊ ፓርቲ ነው የሚባልበት ዋናው ምክንያት ቅድም ዛዲግ ስለሄደበት ሌሎች ነገሮች እንዳይወስድበት ወደኋላ ሊመለስም ለብሔሮች በዚህ ሀገር ላይ አንዱ ጥያቄ የነበረው
የዜግነት ፓርቲ የማትሉበት ምክንያት ምንድን ነው? በዜግነት ውስጥ ቅድም ያሉት ዛዲግ ያነሳቸው ይፈታሉ የብሔራዊ ጥያቄ የተባለው እና why የዜግነትን ለማለት እኔ አንዱ የምከራከረው point ይሄ ስለሆነ ማለት ነው። አቻቻይ የዜግነት ፖለቲካ ፓርቲ ነው ብዬ አምናለሁ። ሌላ ጊዜ መከራከሪያ አነሳለሁ እኔ በምናገር ሰዓት።
ግን ለምንድን ነው አይናፋር የሆናችሁ ይመስለኛል። I don't know፣ የአይናፋርነት ጉዳይ ነው አይደለም የሚለው።
አይደለንም ኤርሚ፣ ምን መሰለህ፣ እዚህ ጋር ሌላ ጊዜ በደንብ እንመለስበታለን። በደንብ brief ማድረግ ስለሚፈልገው ይሄ ጉዳይ፣ እኛ በዚህ ሀገር ውስጥ identities አሉት፣ ብሔሮች አሉት፣ ማንነቶች አሉት። የእነዚህ ማንነቶች እንደ ማንነት threaten የሚያደርግ ነገር መኖር የለበትም። ስለዚህ balance አድርገን ሁለቱ
ቅድም ያለው accommodative ያለው የዜግነት ፓርቲ እኮ ይፈተዋል። እሱ ምንድነው ችግሩ? የብሔሮች ጥያቄ የሚባሉትን በዛ በአቻቻይ የተባለው ውስጥ ይፈታል አይደል? አይፈታም? ያን ምን ችግር አለው?
እኛ እሱን በቀለለ መንገድ እንደዛ አንመለከተውም። አቅላይነት ነው የምንለው። ወደ ከአንድ እይታ ነው የምንወስደው የራሳችን
ምንድን ነው የማህበረሰብ ውስጥ ያለውን ችግር በህብረተሰቡ ክፍፍል እንዳለ recognize ታደርጋላችሁ፣ አውቃለሁ። እሱ የብሔር ጥያቄዎች እንዳሉ recognize እንደምታደርጉ አውቃለሁ። እነዚህ ጥያቄዎች ግን በ multi party ምንድን ነው በህብረ ብሔራዊ የዜግነት ፓርቲ ውስጥ የሚፈቱ ናቸው። Because central ናችሁ፣ centripetal force ናችሁ፣ የምትፈቱት ነው። ምንድነው ችግሩ የሚለውን ነው እያነሳ ያለሁት። Basically ሄዶ ሄዶ መጨረሻውም ዜግነት ስለሚሆን ማለት ነው መዳረሻው።
አይ፣ አይሆኑም። እነዚህ አሁን ባለው ሁኔታ በኢትዮጵያ ውስጥ የብሔር እኩልነት፣ የብሔረሰቦች የቋንቋ፣ የባህል፣ የታሪክ፣ የ group right የሚባሉት ማክበር የግለሰቦችን መብት ከማክበር ጋር አይጋጭም። ብዙ ጊዜ ምን መሰለህ፣ በኢትዮጵያ ውስጥ ያለፈውንም ታሪክ ስትወስድ አንዴ ኢትዮጵያ የምትባል ሀገር በልሙጥ ማንነት መገንባት አለባት የሚል ጥረት ተደርጎ ነበረ። ማንነት፣ ቋንቋ፣ ባህል፣ ታሪክ፣ ወግ ማለት አንድነትን ያዳክማል ተብሎ ተነስቶ ረጅም ጊዜ ተሞከረና ይሄ thesis antithesis ነው የፈጠረው። አሁን አንተ የምታነሳው ነገር somehow የተሞከረ ነው። Antithesis ነው የፈጠረው። Antithesis ኡ ምንድን ነው? በአንድ ባህል፣ አንድ ታሪክ ወጥ የሆነ አገራዊ ማንነት መገንባት አገራዊ አንድነትን ያጠናክራል ብሎ አምኖ ሊሆኑ ይችላሉ ያን የነበሩ ሰዎች። ነገር ግን reality ውን deny አድርገው በመነሳታቸው ምክንያት አይ ይሄ ማንነታችን የሚያጠፋ ነው፣ እንደውም colonialism ነው የሚል antithesis ተፈጠረና ነጠላ ትርክት እንደ ጉድ ተፈለፈለ። ከዛም በኋላ ከ83 በኋላ ደግሞ እንደሚታወቀው በህገ መንግስቱም የብሔር መብት የእውቅና አግኝቶ መዋቅራዊ ሆኖ ወደ ስራ ከተገባ በኋላ ደግሞ ነጠላ ትርክቱ ሰማይ ደረሰና አገራዊ አንድነት፣ የጋራ እሴቶቻችን፣ ኢትዮጵያዊ ወንድማማችነትና እህትማማችነታችን በጋራ በዘመናት ሂደት develop ያደረግን common values ተረሱና በየሰፈሩ ሌላ ነገር ተፈጠረ። እነዚህ ነገሮች balanced መሆን የሚችልበት center ማምጣት አለብን። ምን ማድረግ አለብን? የ group right የሚባሉትንም properly address ማድረግ፣ individual right የሚባሉትን properly address ማድረግ፣ ይሄን በማድረግ centrist party ሆነን መውጣት እንችላለን የሚል ነው። እና አሁን ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ፣ ህልናዊ ሁኔታ ይሄንን demand ያደርጋል ብለን ስለምናምን ነው። አንተ ያልከውን እኮ የሚያምኑ አሉ። የዜግነት ፓርቲ ያላቸው እኮ አሉ እንደነ ኢዜማ። እኛ ከነ ኢዜማ የምንለይበት fundamentally ይሄ
ኢዜማን አይደለም እየጠቀስኩ ያለሁት ዶክተር ተስፋዬ፣ ባለ ብዙ ዘውግ የዜግነት ፓርቲ ነው እያልኩ ያለሁት። Multi ethnic accommodative civic party ነው እያነሳ ያለሁት። ስለዚህ በ multi ethnic የሆነበት ምክንያት reality ውን ስለተቀበላችሁ፣ በማህበረሰብ ውስጥ ቅራኔ ያለ ክፍተቶች አሉ፣ መፈታት አለባቸው፣ መልስ ማግኘት አለባቸው ስለምትሉ፣ ጉዟችሁ ግን ወደ ዜግነት ፓርቲ ወይም ወደ ዜጋ ፓርቲ ሄዶ ሄዶ ስለሚሆን፣ ስለዚህ እኔ ከማነሳው ከኢዜማ ጋር አይገናኝም በፍጹም። ባለ ብዙ ዘውግ የዜግነት ፓርቲ ነው እያልኩ ያለሁት። በኋላ
ሄደን ሄደን long term civic nationalist party መሆን የሚችል እንትን ነው። Long term ነው፣ ግን መጀመሪያ multicultural ሆኖ ነው።
ምን መሰለህ፣ አሁን ዛሬ ግን እንዳነሳው ምን መሰለህ፣ እኛ pragmatist ነን ስንል ምን ማለታችን መሰለህ?
Long term።
አሁን የኢትዮጵያን ነባራዊ ሁኔታ address የሚያደርገውን አቋም ነው የያዝነው። Centrist አቋም የያዝንበትን ምክንያት አንዱ በ group right እና በ individual rights መካከል ያለውን ሚዛን አስጠብቀን፣ በትብብርና በፉክክር መካከል ያለውን ሚዛን አስጠብቀን፣ ከዴሞክራሲ አኳያ የትብብር ዴሞክራሲ፣ consensual democracy የሚባለውን አማራጭ ተከትለን፣ አብላጫ ድምፅም እኮ democratic approach ነው። ግን ኢትዮጵያ ውስጥ አሁን ያለበት ነባራዊ ሁኔታ በሁለት በጣም እጅግ በተራራቁ ትርክቶችን ምክንያት የተዘበራረቁ፣ ከፍተኛ መጠራጠር፣ የጋራ የሆነ ሀገራዊ መግባባት መፍጠር በሚገባን ጉዳዮች ላይ ገና ያልተፈጠረበት ብዙ የተበታተኑ ነገሮች ስላሉ፣ አሁን ለሰው confidence እያንዳንዱ ኢትዮጵያዊ እኔ ኢትዮጵያ አንተ የስዊዘርላንድ የምትባል ሀገር ብትሄድ ለእንትኑ ነው፣ ስዊዘርላንድ የሚባል ሀገር ብትወስድ የአራት ቋንቋ ተናጋሪ ማህበረሰቦች ነው ስዊዘርላንድን የፈጠሯት። የጀርመን፣ የፈረንሳይ፣ የጣሊያን እና የጥንታዊ ሮማውያን ቋንቋ ሮማኒሽ የሚባለው የሚናገሩ ናቸው። ነገር ግን ስዊዘርላንድ ላይ እንኳን ምን አደረጉ መሰለ? አሁን ወደ 10 ሚሊዮን አካባቢ ነው ያላቸው። 100,000 አይሞሉም እነዚህ የጥንታዊ ሮማውያን ቋንቋ ተናጋሪ ማህበረሰቦች። ያ ቋንቋ እንኳን የሀገሪቱ የስራ ቋንቋ እንዲሆን፣ አራተኛ ቋንቋ እንዲሆን ነው ያደረጉት። ዋና logic ኣቸው ምንድን ነው ብለህ ስትወስድ ሁሉም ማንነቶች threaten የማይሆኑበት የኛ ሀገር ነው። ኢትዮጵያ የኛ ናት። ሀገራችን የኛ ናት። አንዱ ተነስቶ በትልቅነቱ ሊውጠኝ አይችልም። Number tyranny የሚሉት አለ አይደል? አይችልም። ሁላችንም ተባብረን በልካችን ተወክለን በዚህ ሀገር ላይ በእኩልነት፣ በነፃነት፣ በወንድማማችነት፣ በህብረት መኖር እንችላለን ብለው ማመንና በዚህ ላይ confidence እንዲኖራቸው አሁን የያዝነው አቅጣጫ perfect ነው። በሂደት ግን እኛ ብዙ ነገሮችን transform ስናደርግ ግን ወደ civic nationality እያደግን መሄዳችን አይቀርም ነው። Pragmatic መሆን አለብን። አሁን በመሬት ላይ ያለውን ችግር address ማድረግ አለብን ነው ዋናው ሂሳቤ። አውራ ፓርቲ ጋር ይሄ ነው። አውራ ፓርቲ ጋር ስትመጣ ደግሞ ምን መሰለህ፣ የአውራ የ dominant party system እና dominant party ማን ናቸው የሚለውን ነገር ታውቋለህ። ጃፓን ላይ፣ ስዊድን ላይ ይጠቀሳሉ አይደል? እነዚህ የ dominant party የሚባሉት። አሁን ብልጽግና አንደኛ it's too early to argue like this። አንደኛ ብልጽግና ከተፈጠረ 5 ዓመቱ ነው። ያሸነፈው አንድ ጊዜ ነው ምርጫ፣ አንድ ጊዜ ነው ምርጫን ያሸነፈው። 2013 ላይ ነው ምርጫን ያሸነፈው። ለሁለተኛ ጊዜ በሚቀጥለው ምርጫ ለመወዳደር እየተዘጋጀ ነው። አውራ ፓርቲ የሚባለው 15 20 ዓመት ምናምን consecutively ስልጣን ላይ የቆየ የሚሄድ እና አሁን ለምሳሌ የጃፓኑ ምናምን ፓርቲ የሚባለው ለ50 ዓመት ቆየ፣ የስዊድኑ ይሄን ያክል ዓመት ቆየ። በዚህም ወደ dominant
LDP፣ Liberal Democratic Party።
Liberal Democratic Party፣ በዚህም ወደ dominant party ተቀየረ ስርዓቱ ነው የሚባለው። ብልጽግና is very young party፣ አመቱ 5 ነው። ያሸነፈው አንድ ጊዜ ነው ምርጫ ያሸነፈው። በሚቀጥለው ለሁለተኛ ጊዜ ምርጫ ልንወዳደር ነው። በዚህ መካከል ብዙ አባላት መለመላችሁ ከሆነ ለሁሉም ክፍት ነው። Well፣ 16 ሚሊዮን አባላት ከ130 ሚሊዮን ህዝብ ውስጥ መልምለነዋል። ግን አሁን የአውራ ፓርቲ argument ብልጽግና አውራ ፓርቲ ሆኗል የሚባል ደረጃ ላይ አልደረሰም። ብልጽግና is very young party ነው ማለት ነው። እኛ ምናምነው በመድበለ ፓርቲ ስርዓት ነው። ከመድበለ ፓርቲ ስርዓትም ከዴሞክራሲ አኳያ consociational democracy፣ በትብብርና በፉክክር መካከል ሚዛኑን የጠበቀ፣ አንዱ ቁጥር ስላገኘ ብቻ ሀገር እያስተዳደር የሚኖርበት አይደለም ብለን እኮ ነው የተፎካካሪ ፓርቲ አባላትን ባለፈው እንደሚታወቀው በፓርላማ ደረጃ ያገኘነው ድምፅ ከፍተኛ ነው፣ የኛ ህዝቡ መርጧል። ግን በፌዴራል ካቢኔ ደረጃም በክልል ካቢኔ ደረጃም እስከታች ድረስ
ዶክተር ተስፋዬ፣ dominancy ን in number ለምን አላየውም? In number in sense ለምሳሌ ከኢትዮጵያ ውስጥ ከ18 ዓመት በላይ ያለው percentage ኡን exactly ባላውቀውም ምናልባት 50 ሚሊዮን ወይ 40 ሚሊዮን አካባቢ ቢደርስ ነው ከ18 ዓመት በላይ። ከዛ ከ40 ሚሊዮን ውስጥ ወይም ከ50 ሚሊዮን ውስጥ
75% ወጣት ነው።
Okay፣ ከ18 ዓመት በላይ ስንት ነው ዛዲግ? ከ18 ዓመት በላይ because ፓርቲያቸው member የሚያደርገው ከ18 ዓመት በላይ ስለሆነ ማለት ነው። So let's assume 65% ይሁን 60% ይሁን እንደው እንውሰደውና 60%ን ከያዘህ 16 ስቀንስ almost እንግዲህ ምርጫ ላይ መጥቶ የሚመዘገበው አካል 35 40 ሚሊዮን ቢሆን ከወዲሁ እኮ ምርጫውን በቃ ያለ በዝረራ የማሸነፍ ጉዳይ ነው የሚሆነው። አንድ ለምን አደረጋችሁ አላደረጋችሁ ሊያከራክር ይችላል። ግን ሌላው በቃ ሌላው ደግሞ በጣም በቀጨጨበት ሁኔታ እኔ I don't think 100,000 ያለው አባል ፓርቲ ውስጥ 200,000 ያለም አይመስለኝም ሌሎቹ ጋር። So in numbers ለምን አላያችሁትም? አሁን በምርጫ በተከታታይ በመቆየት በምናምን ብቻ ሳይሆን ቁጥሩ በራሱ የሚያመጣው effect የለም ወይ? አሁን እኔ ምርጫው ሳይወዳደር የሚቀጥለው ምርጫ ብልጽግና አሸንፏል ብል ምንድን ነው እንትን የሚለኝ ከዛ አንጻር?
አንደኛ ገብቶኛል ሀሳብ፣ ግን አንደኛ የ dominant party system በ theory ም በ practice ም ደረጃ ብልጽግና አሁን ባለበት ደረጃ ሆኖ ስለ dominant party ማውራት አንችልም ባይ ነኝ እኔ። ምክንያቱም እንዳልኩ ለአንድ ጊዜ እኮ ነው ምርጫ ያሸነፍነው፣ አንድ ጊዜ ነው። አሁን በህብረተሰብ ውስጥ ሁሉም ፓርቲዎች አባል መመልመል ይችላሉ። እኛ አባል መለመል አባል በመመልመላችን ምክንያት dominant party ሆናችሁ ወጣችሁ ማለት በፍጹም አይቻልም። እኛ ባለፈው
ምርጫው ሳይካሄድ አሸንፋችኋል የሚቀጥለው ዓመት ብልህ ምን ልትለኛለህ ዶክተር ተስፋዬ? በትእዛዝ 15 ሚሊዮን ሄዶ ይመዘገባል፣ ብልጽግና ነው የሚመርጠው። 50+ ነው ያላችሁ እና already በቃ መንግስት ሆናችኋል በሚቀጥለው ብዬ ብል ብከራከር ምን ትመልስልኛለህ?
አይ እርሜ፣ በዚህ አልስማማም። ለምንድን ነው መሰለም አልስማማም? ባለፈው ምርጫ ላይ የተመዘገበው ሰው 40 ምናምን ሚሊዮን ነው የ2013 የኢትዮጵያ አጠቃላይ ምርጫ ላይ የተመዘገበው ሰው። አሁን for sure ወደ 50 ሚሊዮን የሚሆን ሰው ይመዘገባል ብዬ አምናለሁ። እንደ ማንኛውም ህብረ ብሔራዊ ሀገራዊ ግዙፍ ፓርቲ ነን። በነገር ላይ ብልጽግና አይነት ሆኖ ፓርቲ በኢትዮጵያ ታሪክ ተፈጥሮ አያውቅም። ሁሉንም አካባቢዎች address ያደረገ፣ ህብረ ብሔራዊ የሆነ structure የዘረጋ፣ ሁሉንም አካባቢዎች፣ ቅድም እሱ በአመራር ደረጃ አዳማ ላይ ከአራት ማንነቶች ማህበረሰቡ ብሔረሰቦች ውጭ ሁሉም የኢትዮጵያ ብሔር ብሔረሰቦች አባል የሆኑበት አመራር ነው የነበረው። አባል ያልሆነ ደግሞ የለም። ይሄ መልካም መንገድ ነው። ሌሎቹ ይህን ተከትለው መስራት አለባቸው ብለን እናምናለን። Market ነው አይደል? መድበለ ፓርቲ ስርዓት market ስለሆነ ሌሎችም እዚህ market ውስጥ ገብተው compete ለማድረግ መስራት አለባቸው ብለን እናምናለን እንጂ ከወዲሁ በ dominant party theory ም practice ም ለብልጽግና መምጣት አለበት ብዬ አላምንም።
ስትወድቁ ሀገር ይዛችሁ አይደለም የምትወድቁት? ብትወድቁ እንኳን ውደቁ እያልኩ ከወደቃችሁ ሀገርን ይዛችሁ አትወድቁ?
አንደኛ እኛ በኋላ ሀገራዊ ምክክር ኮሚሽኑ ጋር ሲሄድን ብዙ ነገር ሊታይ ይችላል። አንደኛ በሀገር ደረጃ እንገነባለን ብለን የምናስበው እንዳልኩ ዴሞክራሲው ራሱ መድበለ ፓርቲ ስርዓትን የሚያጠናክር consensual democracy አማራጭን እንከተላለን ብለናል። እዚህ ውስጥ የሁሉም ድምፆች መሰማት አለበት። ፖለቲካ ፓርቲዎችን መሰማት አለባቸው። ምሁራንን መሰማት አለባቸው። ማህበረሰቦችም ስጋት ውስጥ መግባት የለባቸውም። በቁጥር ይሄን ያክል ነው ብሎ ማሰብ የለባቸው፣ መሰማት አለባቸው ብለን እናምናለን። ስለዚህ የ dominant party ስጋት ብልጽግና ፈጥሯል ብዬ አላምንም። በተከታታይ ምርጫ አላሸነፍንም። በተከታታይ 20 30 ዓመት አልገዛንም። የአባላት መልመለናል። Sure፣ ሌሎቹ ይህን አባል የመመልመል ስራ መስራት አለባቸው። Encouraged መሆን አለባቸው። ምን መሰለህ ጠቅላይ ሚኒስትሩ ብዙ ጊዜ የሚለው፣ ከዚህ አኳያ አንተ የምትለውን ሀሳብ support ለማድረግ፣ የፓርቲያችን ፕሬዚዳንትና ክቡር ጠቅላይ ሚኒስትሩ ብዙ ጊዜ የሚለው ብልጽግናን compete ለማድረግ ሰብሰብ በሉ፣ አትበጣጠሱ፣ ወደ አንድ ከመጣችሁ compete ታደርጉናላችሁ እያለ እኮ የአቅጣጫ የሚያሳየው ከዚህ አኳያ ነው። እና እኔ የ dominant party system ፍረጃ very early, too early እና በዚህ ደረጃ ማሰብ አንችልም። ገና አንድ ምርጫ ብቻ ያሸነፈ ነው። ሁለተኛው
ጨምረው አለ፣ ጨምረው ሀሳብ አለ።
አለ አለ። ምን መሰለህ፣ ለምንድን ነው ብዙ ቁጥር ያለው ፓርቲ ውስጥ እንደዚህ የፓርቲው አባላት ቁጥር የበዛው የሚለው ሁለት መነሻዎች ናቸው። እኛ catch all party ነን ወይም ደግሞ big tent party ነን። ዳሱን ስንቀልሰው ሰፊ ሆኖ ብዙዎች እንዲታደሙበት ይፈለጋል። ይሄ ምክንያቱ ሁለት ነው። አንደኛ divided society፣ ብዙ ብሔር ብሔረሰቦች፣ ብዙ ብዝሃነት አለ፣ ሃይማኖት፣ የብሔር ምናምን አለ እና accommodative መሆን ከፈለግ ብዙ ሰዎች በዳሱ ላይ መታደም አለባቸው። የአስተሳሰብ ብዝሃነት አለ። ሰዎች በተቻለ መጠን እንደዚህ polarization እና deep diversity ባለበት ሀገር big tent ፓርቲዎች ከራሳቸው ለራሳቸው ሳይሆን የሀገር፣ በተለይ ruling party ሲሆኑ የሀገር ስብራት፣ የ fragmentation ምናምን የሚያክሙበት መንገድ ነው። ሁለተኛው የኢትዮጵያ ግዙፍነት ነው። ግዙፍ ሀገር ነው ኢትዮጵያ እና አንድ ገዢ ፓርቲ በሀገሪቱ በሙሉ ለውጥ አምጥቶ ፈጣን ለውጥ scale up አድርጎ ማለት አሁን ችግሩ ኢህአዴግም የሆነ ቦታ ሞክሮ ምናምን ጥሩ ነገር ታይቶ ነበር፣ ግን at a time ብዙ ቦታ ማድረስ አቅሙ ደካማ ነበር። So ብዙ አባላት ሲኖሩን ብዙ ለውጥ የሚፈልግ ህብረተሰብ ስላለን በቀላሉ እንደርሳለን ነው። ሶስተኛ የአመራር ስርዓታችን ገና የምርት transformation ስለሌለ የተበተነ ማህበረሰብ ነው። ይህን ማህበረሰብ ጠንካራ structure ባለው፣ ሰፊ አባል መዋቅር ባለው እንትን ነው ማነቃነቅ የሚቻለው ነው። ሶስቱ ምክንያቶች ነው እንጂ ሌላውን ለመብላት አይደለም። አሁን ምንድነው democracy consolidation? ደግሞ አሁን እኛ የዴሞክራሲ transition ላይ ነን። Consolidation የሚባለው ሁለት ነገር ሲሆን ነው። ወይ ሁለት ጊዜ ምርጫ ተደርጎ ዓለም አቀፍ መስፈርቱን ያሟላ ምርጫ ተደርጎ ሁለት ጊዜ ገዢ ፓርቲ ሲቀይር ነው፣ ወይ ደግሞ አራት ጊዜ አንድ ገዢ ፓርቲ ሲያሸንፍ በተከታታይ ግን ዓለም አቀፉን criteria ውን ባሟላ፣ ዓለም አቀፍ criteria ባሟላ ምርጫ ሲያልፍ ነው። ዋናው ነገር ዓለም አቀፍ criteria ውን ያሟላ ምርጫ ነው እንጂ አንድ ያሸንፍ 100 ጊዜ ያሸንፍ that's not the case። Even ለምሁራኖቹ democratic consolidation የሚባለው አንድ ፓርቲ አራት ጊዜ አሸንፎ በተከታታይ as long as ዓለም አቀፍ criteria ውን ያሟላ ከሆነ የተረጋጋና የዳበረ ዴሞክራሲ ይባላል። So አንድ ፓርቲ ማሸነፉ አይደለም ዋናው፣ ለወደፊቱ በምን ሂደት አሸነፈ ነው። So ከተከራከርን በምርጫው quality ላይ ነው መሆን ያለበት፣ ስንት ያሸንፍ አይደለም። As long as deliver እስካደረገ ያሸንፋል። ግን ብልጽግና ምንድን ነው የሚያስበው? ብልጽግና በቃ እኔ ብቻ መቆጣጠራት ሀገር፣ ብልጽግና ውስጥ ብዙ partisan politics ያሰማ ማለት እንደ ኢህአዴግ ጠንከር ያለ ብአዴን፣ ህወሓት፣ ኦህዴድ ጠንከር ያለ ነገር ሰማለት እንደትና partisan politics ኡ በጣም ቀስ ያለ፣ ይሄ ለሀገር በማሰብ ነው። Constitutionalism፣ national dialogue ምናምን ለማለት የሚሞከረው partisan politics ቀነስ አድርገህ dominant party መሆን የሚፈልግ በጣም የውስጥ partisan tension እና politics በጣም high ነው እና party line ኑ ከሌላው ጋር ያለው በጣም strict ነው። ብልጽግና በጣም flexible party ነው፣ pragmatic ነው። ከዛ በላይ ደግሞ በሃይማኖት እንትን እንኳን የማይደረገው አሁን አንድ ሰው ለጳጳስነት ወይ ደግሞ ለእስልምና ምክር ቤትነት ኃላፊ ተወዳድሮ አንድ ሰው ካሸነፉ ለዛኛው አይሰጡም አይደል? እንደዛ ነው አይደል? ጳጳሶች ይወዳደራሉ፣ የእስልምና ምክር ቤት ሊቀመንበር ይወዳደራሉ አይደል? ካሸነፉ በኋላ ራሱን ይዞ ነው የሚሄደው። እኛ እኮ ምርጫ አሸንፈን ለምን inherently ዴሞክራሲ ችግር አለበት። ይሄ partisan politics othering አለው። እኔ እናንተ ነው። West ኡ ጋር ሲመጣ ሰርተዋል። አፍሪካ ውስጥ ሲመጣ የ violence የምናምን ውጤት ነው፣ violence ነው ያመጣው። So pragmatic ሆነን ከምርጫ ላይ አሸነፍን ማለት አልፋና የነገሩ ሁሉ መቋጫ ነው ማለት አይደለም። አንደኛ በምርጫው vote ያደረጉላቸው ዜጎች አሉ። እነዚህ ፓርቲዎች ግን it's not significant enough ወደ የምርጫ ወንበርነት፣ የፓርላማ ወንበርነት translate ለማድረግ። ሁለተኛ እነዚህ ፓርቲዎች አንድ ጊዜ important ነገር እንትን ነው። እኛ actually እያደረግን ያለው ኢዜማ ለምሳሌ የትምህርት ሚኒስትር ሆኖ ሲሰራ የኢዜማ ሊቀመንበር ስለኛ ብዙ ያውቃል ማለት ነው። መንግስት run እንዴት እንደሚደረግ እየተለማመደ ነው ማለት ነው። ነገ ጠዋት የሆነ ነገር ቢሆን የሚረከቡን ፓርቲዎች አሉ ማለት ነው። ዋናው ነገር ምን መሰለህ ደግሞ አንደኛ እኛ partisan politics ኡን በጣም እንትን የማይሆነው ለሀገር በማሰብ ነው። ከኛ በኋላ የምትቆይ ሀገር ለማሰብ ነው። እኛ ብንወድቅ ሀገር ይዘን እንዳንወድቅ ነው። ሁለተኛ ምን ይላል ብልጽግና? የኢትዮጵያ ችግር ሶስት ነው። የብሔረ መንግስት ግንባታ መቋረጥ ነው። የሀገረ መንግስት ግንባታ መቋረጥ ነው። የተቋማት ልፍስፍስነት ነው። ሶስቱን ካከምን nation building ላይ በ national dialogue ስምምነት state building ኣችን ካጠናከርን፣ ጠንካራ ተቋማት ከፈጠርን ከብልጽግና በኋላ የምትቆይ ኢትዮጵያ እንትን ማለት ትፈልግ። So ብልጽግና የኢትዮጵያ ችግር ናቸው ብሎ የለያቸውና ለመፍታት ቀን ለሊት እየሰራባቸው ያሉ ችግሮች ከብልጽግና በኋላ የምትቆይ ኢትዮጵያ እንድትፈጠር መሰረት የሚጥሉ ናቸው ማለት። That's why የፓርቲውንና የሀገር ህልውና ሰፍቶ እኔ ከሌለው ሀገር ትፈርሳለች እያስፈራራ ስልጣን ላይ መቆየት የሚፈልግ ፓርቲ አይደለም። ከኢህአዴግ የሚለየው ዋናው ምክንያት እሱ ነው።
ጥሩ፣ እናጠቃለው። ዶክተር ተስፋዬ፣ ምናልባት ቀጣይ ጉባኤዎቹ ምን ይሆናሉ? Plus ቅድም ያነሳው reality፣ አሁን በምሳሌ ህዝቡ ይህን ሁሉ አዳምጦ ጥያቄም ሳይነበረ ኑሮ ውድነት ነው የሚያነሳው፣ የሰላም ጉዳይ ነው የሚያነሳው። ይህን ሁሉ ነግራችሁን ምንድን ነው የሚሆነው? ከቀጣይ ጉባኤ በኋላ የኑሮ ውድነቱ ምንድን ነው የሚሆነው? የሰላም ጉዳይ ምንድን ነው የሚሆነው? Even ጉባኤ ላይ ምንድን ነው discuss ልታደርጉ የምትችሉት? ጥቂት ቀናት ነው የቀራችሁ እና ወደ society ወደ መሬት የወረደ ነገር ላይ ምንድን ነው የምንጠብቀው? በተለይ ከሰላም አንጻር፣ ከኑሮ ውድነት አንጻር ሁለቱ ላይ focus ብታደርግልኝና ማጠቃለያ ሀሳብ ስጠኝ።
በጣም ቆንጆ። ከዛ በፊት ሁለት አሁን ሀገራዊ ምክክር ኮሚሽኑን እና የኦሮሚያ ክልልን በተመለከተ ላነሳኸው ቅድም ታች ምንድነው እሱ? ብልጽግና አንድ ፓርቲ ነው። እንደ አንድ ፓርቲ በሀገራዊ ምክክር ኮሚሽን ይዘን የምንቀርባቸው የራሳችን ሀሳቦች አሉ። ያ ሀሳብ ገና በማዕከል ደረጃ ተቀምሮ ነው የሚቀርበው። ስለዚህ አሁን አይተን እንደሆነ not only ኦሮሚያ፣ አሁን ወደ አማራ እየሄደ ነው፣ ቀጥሎ ወደ ትግራይ ይሄዳል። ከዛ ውጭ ያሉት ኦሮሚያ ብቻ ሳይሆን በሁሉም ክልሎች ሁለት ስራዎች ተሰርተዋል በሀገራዊ ምክክር ኮሚሽን በኩል። እኔ ተጠሪነቱም ለህዝብ ተወካዮች ምክር ቤት ስለሆነ ጉዳዩን በቅርበት አውቀዋለሁ። ሁለት ስራዎች ተሰርተዋል በሀገራዊ ምክክር ኮሚሽን ደረጃ በየሪጅኑ። አንደኛ በየሪጅኑ የተለያዩ ማህበረሰቦች፣ የፖለቲካ ፓርቲዎች፣ የሲቪክ ማህበረሰብ አባላት፣ የሃይማኖት መሪዎች፣ የገጠር ሰዎች፣ የከተማ ሰዎች፣ ሁሉም የማህበረሰቡ ተወካይ ናቸው የሚባሉት መጥተው በክልላቸው በሀገራዊ ምክክር ኮሚሽን መታየት አለባቸው የሚባሉ አጀንዳዎችን ሰጥቷቸዋል። አንድ። ሁለተኛ ከየክልሉ ደግሞ ተመልምሎ በሀገር ደረጃ የሚሳተፉ ሰዎችን ወክሏቸዋል። እነዚህ ሁለት ስራዎችን ነው። አሁን አማራ ክልል ላይ ስራው ተጀምሯል። በአማራ ክልል ላይ process ላይ ያለው፣ ቀጥሎ ትግራይ ነው ያለው፣ ሌሎቹ ጋር እነዚህ ሁለቱን ስራዎች ሁሉም ክልል ላይ ነው እየተሰራው ማለት ነው። ስለዚህ ከአዲስ አበባ ከተማ፣ ከአንተ ብዙ ጊዜ አዲስ አበባ ልጅ ስለሆንክ አዲስ አበባ ቅሬታ አንስተሃል አልተነሳም ብለህ፣ አዲስ አበባም ተመሳሳይ ነገር ነው ያደረገው። የአዲስ አበባ ከተማ አስተዳደርም፣ የድሬዳዋ ከተማ አስተዳደርም፣ ሀረርም፣ ደቡብም፣ ደቡብ ምዕራብም፣ ጋምቤላም፣ ቤንሻንጉል ሁሉም ክልሎች ጋር ሁለት ነገሮችን አገራዊ ምክክር ኮሚሽኑ ሰብስቦ ተመልሷል። አጀንዳ የሚሆኑ ጉዳዮችና በሀገር ደረጃ የሚሳተፉ ተሳታፊዎች ተለይተዋል። ስለዚህ ኦሮሚያ ላይ የተለየ ብልጽግና ያቀረበ completely የተዛባ ነገር ነው። በሚዲያም ተላልፎ ከሆነ የተላለፈው በዚህ መልኩ እንዲስተካከል ነው። Because እኛ እንደ ብልጽግና አንድ stakeholder ሆነን ይዘን የምንቀርባቸውን አጀንዳዎች በተማከለ መንገድ ነው የምናቀርበው። በተማከለ መንገድ ስናቀርብ በሁሉም ክልሎች ያለውን interest የብልጽግና ይወክላል እንጂ ለብቻ የተለየ region ብልጽግና አጀንዳ የሚባል የለም። አንዱ ይሄ ነው። ወደ ዋናው ሀሳብ ጋር ከማለፌ በፊት ቅድም neoliberal ምናምን የተባለው ላይ፣ እንግዲህ neoliberal ምናምን የሚባለው እሳቤ philosophical foundation ኑም ሊበራሊዝም ነው። የሊበራሊዝም አንዱ ጫፍ ነው ታውቃለህ። Market fundamentalism የሚሉት እይታ ነው neoliberalism የምንለው። የነ ቮን ሃየክ፣ የነ ፍሬድማን ከ 1970s በኋላ ገኖ የወጣው እሳቤ ነው ይሄ እሳቤ። ኢትዮጵያ እና ኢትዮጵያ
የነ ሬገን፣ የነ ማርጋሬት ታቸር።
ታቸር መጀመሪያ apply ያደረጉት፣ ከዛም በኋላ ለአፍሪካውያን በብዙ መልኩ በፖሊሲ ክራይ idea ውን ለማከራየት የተሞከሩበት፣ ለአፍሪካውያን 1980s ላይ የ lost decade ምናምን ብሎ African development ላይ የሚጽፉ ሰዎች የሚያነሱት ነገር የሆነበት ነው። አንደኛ የኢትዮጵያ መሪና እኛ ኢትዮጵያውያን የምንከተልበት እሳቤ ሊበራሊዝም አይደለም፣ መደመር ነው። መደመር ነው። Fundamentally different ነው። ሁለተኛ አቋሞቻችን centrist ነን። ቅድም እንዳልኩ ለምሳሌ የእኛ ፓርቲ ፕሮግራም ላይ ሄደህ የ economic ፕሮግራሙን ብታይ እንደ አቅጣጫ የምንገነባው progressive capitalism ነው። Progressive capitalism ነው እንደ አቅጣጫ የምንገነባው። ነገር ግን የምናተኩርባቸው ጉዳዮች አሉ። አንደኛው የምናተኩርበት ጉዳይ ልማትና ፍትሐዊ ተጠቃሚነትን የሚያረጋግጥ አካታች የኢኮኖሚ ስርዓት ነው የምንገነባው። ለዚህ ነው የምንጥረው። ለዚህም ይሆን ዘንድ የዘርፎች ማሻሻያ ብለን ድሮ አንተ እንደምታውቀው ኢህአዴግ ግብርና መር ነበር ስለነበረው ኢትዮጵያ አንድ መር የሚባል ነገር ውስጥ መግባት አለባት።
Still።